እኔ ስለዚህ ርዕስ፣ ስለዚህ መልእክት አልጸለይኩኝም፣ አላሰብኩበትም። በሀሳቤም በአእምሮዬ ውስጥም የነበረ ነገር አልነበረም። ጌታ በሚያውቀው በዙሪያ ያሉ ቅዱሳን ያውቃሉ። ይሄ መልእክት ለማስፈራራት አይደለም። ጌታም ይህን መልእክት የሰጠኝ እኔ ሰዎች እንዲፈሩ አይደለም። ይሄ የጌታ የፍቅሩ የማንቂያ ደውል ነው። እግዚአብሔር ለእኛ ያለውን ፍቅር ነው እንጂ የሚያሳየው ሊያስፈራራን አይገባም። ይሄ መልእክት July 25 2025 ላይ ነው። በማለዳ 3 ሰዓት ከ40 ላይ መንፈስ ቅዱስ ከእንቅልፌ ቀሰቀሰኝ። ነቅቼ አይኖቼ ተከፍተው ገና በአልጋዬ ላይ ሳለሁ የወታደሮች የዘመቻ ድምፅ በቀኝ ጆሮዬ ብቻ መስማት ጀመርኩ። ጌታ ድምፁን እንደገና እንዲያረጋግጥልኝ ስጸልይ ቆየሁ። ጌታ ደግሞ ተናገረኝ። August 17 2025 ላይ የጌታ ድምፅ እንደዚህ ሲል ሰማሁት።
በኢትዮጵያ ያበረ ክንድ ለጋስነቱ ለእናቱ ሆኗል። እናም አሁን ላይ ኢትዮጵያ የደስታ ጣራ ላይ ናት። ታዲያ እንዲህ ባለ የቁጭት ጠባሳ ወደ ደስታ ሳቅ በተቀየረበት ሰዓት የተሰማው ግን እጅግ አስደንጋጭ ሆኗል። በርካታ ዓመታትን ያስቆጠረው የደም የላብና የእንባ ጠብታዎች ውጤት የሆነው የአባይ ግድብ ያሰማን ሰቆቃ እጅግ ልብን ያደማል። 15,000 ሰው ሕይወት የቀጠፈው የአባይ ግድብ አስደንጋጭ ዜና ተሰምቷል። ጉዳዩን እኛም በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ያልተደመጠው የፓስተር ጻድቁ አብዶ ትንቢታዊ መልእክት ለመጀመሪያ ጊዜ ተነገረ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት የሆኑት ፓስተር ጻድቁ አብዶ ለመጀመሪያ ጊዜ ያስተላለፉት ትንቢታዊ መልእክትም ይፋም ሆኗል። የፓስተር ጻድቁ አብዶ ያልተደመጠው መልእክት ምን ነበር? ለመጀመሪያ ጊዜስ የተናገሩት ምን ይሆን? የሚሉትንም እንዲሁ በመረጃችን ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም ጌታ እግዚአብሔር ዛሬም ከገባንበት የኃጢአት ወጥመድ እንድናመልጥ ዘንድ ለክብሩ መገለጥ በመረጣቸው ባሪያዎቹ አንደበት ከሚመጣው ጥፋት እንድናመልጥ መልእክቶቹን ደጋግሞ ሲልክ እናስተውላለን። ዛሬም አምላካችን እግዚአብሔር ከጥፋታችን እንመለስ ዘንድ በባሪያው አንደበት መልእክቱንም ልኳል። ጆሮ ያለው ሁሉ ይስማ። ተዘጋጅታችሁ ነቅታችሁም ጠብቁ። ይህን የምናገረው ሰዎችን ለማስፈራራት አይደለም። ጌታ ይህን የተናገረኝ ጠይቄው ወይንም ጸልዬ አይደለም፣ በራሱ ጊዜ ነው ይህን መልእክት የተናገረው ስትል የእግዚአብሔር ሴት አገልጋይ ዲያና ከጌታ የተቀበለችውን መልእክት ትናገራለች። ህዝቡ በፍጥነት ንስሐ ይግባ፣ ካልሆነ ግን ይህ ሊሆን ግድ ነው ስትል አገልጋዩ የተናገረችው ህዝበ ክርስቲያን ሁሉ ወደደም ጠላም ሊያደምጠው የሚገባ ወቅቱን ያማከለ መልእክት ምን ይሆን? በቆይታችሁ ከአንደበቷ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት ካውንስል ፕሬዝዳንት የሆኑት ፓስተር ጻድቁ አብዶ ከአገልግሎት ጸጋቸውና ምስባካቸው በመውጣትም ለመጀመሪያ ጊዜ ያስተላለፉት ትንቢታዊ መልእክትም ተነግሯል። ፓስተር ጻድቁ ያልተደመጠው መልእክታቸውና በወቅቱ በቤተ ክርስቲያን መሪዎች የነበረውን እውነታ ገልጠው የተናገሩ ሲሆን ከቤተ ክርስቲያን ሽማግሌዎች የቀረበባቸው ያልተጠበቀው አጸፋ ምላሽም እንዲህ ሲሉ ገልጸውታል። ምላሹ ምን ይሆን? ከአንደበታቸው አድምጠን እንመለስ።
የበሰሉ ያወቁ ክርስቲያኖች በሌሉበት የምትተነብዩ ትንቢታችሁ ተቀባይነት የለውም። ለእህቶች ብቻ የሚተነብዩ አሉ፣ ለባለስልጣን ብቻ የሚተነብዩ አሉ። የሚያሳስባቸው 10ኛ ጸጋ ስጦታ ያው ነግሬያቸዋለሁ። እኔም ትንቢት ሞክሬ ነበር አንድ ጊዜ፣ የዛሬን አያርገውና ለነገሩ በአንድ ወር ጊዜ በአንድ ወር እድሜ ነው የሞከርኩት። እና ልንገራችሁ እንደ እሱን እኔ አንድ እህት ነበረችና ትተነብያለች ልጅቷ። እኔ ደግሞ የመሰለኝ እየታያት የሚነግራት ነው የመሰለኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል ስትል እየታያት የሚነግራት መስሎኛል። እና እኔ ጸለይኩ። 10 ቀን ጾም ጸሎት ወስጄ፣ serious ነው የድሮ ጾም ጸሎት ታውቃላችሁ፣ ማኪያቶ አይጠጣም። It's serious። 10 ቀን ሙሉ በተለምዶ ዘጠኝ ጸጋ ስጦታ የሚባለውን ብለው እምቢ አለኝ። ሁለት ቀነስኩና ሰባት እሺ አልኩ። ሰባቱን ተደራድረን ሰባቱን እምቢ አለ። አምስት አረኩ፣ እምቢ አለ። ሶስት አደረኩ። እንዴ እኔ እኮ ከየት እንደመጣ አታውቅም እንዴ ጌታው ያልኩ፣ ብትሰጠኝ ይሻልሃል እኮ ልንቀያየም ነው በቃ እኔ ወይ ልመለስ እንዴ ወደዛ። ባስፈራራው ብለማመጠው እምቢ አለኝ። መጨረሻ አንድ ላይ ትንቢት መናገርን በብርቱ ፈልጉ ይላል። ስለዚህ በቃ አልኩና እግዚአብሔር ሲጠብቀኝ ነው እንጂ ቀልጬ ነበር። የ Faith Movement ሰው የጻፈውን መጽሐፍ አላገኘም። How to receive without asking የሚል አገኘው። ጌታ የሚናገራቸው አሉ። How to receive without asking።
ይልና ረጅም ጸሎት እንዳውም ያጥላላል ሰውየው ማለት ነው። You know, when you pray, you believe. You name that thing. You name it, you claim it, you receive it. አሃ፣ ለካ ይሄ ምስጢር ሳይገባኝ ነው አልኩና እኔ ጻድቁ አብዶ በእምነት ጸልያለሁ፣ የትንቢት ስጦታን ተቀብያለሁ፣ የኔ ሆኗል፣ እተነብያለሁ አልኩ። አርባ አርባ ዳር ጸሎት አለ። ለማንኛውም ግን እስቲ ቆይ ስለምን ልተንብይ ብዬ አሰብኩ። እናቴ ስለ ገሃነመ እሳት ስታስፈራራኝ ስለነበረ ስለ ገሃነመ እሳት ለመተንበይ ወሰንኩ ማለት ነው። ከዛ ወንጌል ውስጥ፣ ራእይ ውስጥ እሳቱ፣ ትሎቹ፣ ጨለማው። አርብ ደረሰ ጸሎት ሌሊቱን አለና ልክ እኩለ ሌሊት ሲሆን እኔ ድምፄን ከፍ አድርጌ በልሳን ስል፣ ድሮ በሙሉ ወንጌል ስርዓት አንድ ሰው ድምፁን ከፍ አድርጎ በልሳን ከተናገረ መልእክት አለው። ወይ ራሱ ይተነብያል ወይ ልሳኑን ይተረጉማል። ረጭ ሰው ሁሉ ሲል እኔ ትሎቹ በእግሬ ስር ሲሄዱ እሳቱ ሲያቃጥለኝ እንደው መከራዬን አየው እና ሳላውቅ ለካ ስለ ጨለማው ሳስብ አምልጦኝ አቤት ጨለማው ብዬ ጮህኩ። እና ወንጌላዊ ዝም በል፣ ማን ነው የሚዘባርቀው አለ። መብራት ሲጠፋ እኔ አይደለሁም አሉ። ከዚህ አቅጣጫ ወደዚህ ዞርኩ። ቅዳሜ ምንም አላለኝም ወንጌላዊ። እሁድ ጠራኝና ሞከርሽ አይደለም አለኝ።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ በኢትዮጵያ ያበረ ክንድ ለጋስነቱ ለእናቱ ሆኗል። እናም ኢትዮጵያ የደስታ ጣራ ላይም ናት። ኢትዮጵያ የቁጭትና ትካዜ ድምጿን በመጨረሻ ሰዓትም በሳቅም ተክታለች። የግጭትና ጦርነት፣ የረሃብና የተስፋ ቢስነት ሽንቁሯን ለማስፋትም ለሚደክሙ የተሰማው የአባይ ግድብ ድግስም መርዶ ቢሆንባቸው እንጂ ድንኳን ሰባሪ አይነት ወዳጅነት መስሎ ለመታየትም ብርታትም የላቸውም። ሆኖም ለወዳጅም ለጠላትም ኢትዮጵያ ደግሳለች። ይህ ድግስ የሰላምና የልማት፣ ለጥቁር ሕዝቦች የነጻነት ፀሐይ ፈንጥቃ ቅኝ ገዢዎችን ወደ ምስራቅ ተመልከቱ ያስባለች ኢትዮጵያ ዛሬም ግዙፉን በራስ የመቆም የሚዳስሰውን የመቻል ቅርስን ሀቁንና እውነቱ እንዲወጣ የሚያስችለውን ህዳሴ ግድብን ጨርሳለች። አሸናፊነትን ጀምሮ መጨረስን በትውልድ ቅብብል የሀገር የዘመናት ህልምን ማሳካትም ሀገር በጸና የጋራ ሀብቷ በጥረትና ትግል መጽናትን ምስክር አድርጋ አቅርባለች።
በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቀደምት ኢትዮጵያ ወደ ነበሩባት የዓለም ስልጣኔ ጥግ ለመድረስም የህዳሴ መንገድ ጀምረዋል ያሉትን በአካታች ድርድርም የድርሻቸውን የተወጡት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኋልዮሽ ላስታወሰ የቁርጠኝነት ሐውልት ሆኖ ተስፋን ሳይሆን ሪቫን እንቆርጣለን ባሉት ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ
ህዳሴ በሚቀጥለው ዓመት መጀመሪያ አካባቢ ታሪክ ይሆናል ማለት ነው። በጋራ ሪቫን እንቆርጣለን።
ፍጻሜው ሊበሰር ባለድልም ባለ እድልም የሆነው ትውልድም እየተዘጋጀ ባለበት የደስታ ፍንጣቂውን ጥቁር ቀለም የሚቀባ አንዳች አስደንጋጭ እውነት ሰምቷል። ይህም በአባይ ግድብ 15,000 ሰው ህይወት መቀጠፉን የሚገልጽ አሳዛኝ ዜና ደርሶናል። ዜናውም እንዲህም የሚል ነው። የህዳሴው ግድብ ሰርቶ ለመጨረስ 15,000 ሰው ተሰውቷል እየተባለ ነው። ሪፖርተር የእንግሊዝኛ መጽሔት ከውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ጋር ያደረገውን ቆይታም አውጥቶታል። በቆይታው ማብቂያ ጠያቂው ጋዜጠኛ በእውቀት አበበም ይህንም ጠየቀ። እርሳቸውም እንዲህ ሲሉ መለሱ። ጥያቄያቸውም እውነት ይሆን ብዙ ሰዎች 15,000 የሚደርሱ ያክል በዚህ ግድብ ላይ ወይንም ላለፉት 14 ዓመታት ውስጥ ሞተዋል የተባለው ጥያቄውን አቀረበ። ምላሹም አዎ እውነት ነው ሲልም መለሰ። በገንዘብ በጊዜና በብዙ መስዋዕትነት ብቻ አይደለም፣ ህዳሴ በ15,000 የሀገራችን ልጆች ደምም ጭምር ነው የተገነባው በማለትም ኤርሚያስ በጋሻው የተባለ ግለሰብ በማህበራዊ ትስስር ገጹ ላይ ይህንን መልእክት ማጋራቱን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ በመጨረሻው ዘመን የሰዎች ክፉ ባህሪ የማህበራዊና የመንፈሳዊ ውድቀቶች ሲጨምሩ የክርስቶስ ቤተክርስቲያን ከፍተኛ ውጥረት ውስጥ ታልፋለች። ሃይማኖተኝነትና ዓለማዊ ክደትም ሲበዛ የሰው ልጆች አኗኗርም በአመፃ እየተሞላ ሲሄድ አምላካችን ኢየሱስ በጽድቅ ሊፈርድ መምጣቱ አይቀርም።
በቅዱሳን መካከል የሚታየው ትግል ደግሞ ከውጫዊ ዓለም የሚመጣ ብቻ ሳይሆን በመካከላችንም የሚከሰቱም ናቸው። እግዚአብሔር ሰማያዊ መንግስቱን በምድር ሁሉ ላይ እንዳይተክል የጨለማው መንግስት የሚቻለውን ሁሉ ያደርጋል። ሆኖም አምላካችን በበቀል ሊሰራ ሲነሳ የሚቋቋመው አንዳችም አይኖርም። የጌታን መምጣት መቃረቡን ተያይዞ በዓለም ላይ ልዩ ልዩ የመጨረሻ ምልክቶች ቢታዩም በዚህ ውስጥ የጌታ ትኩረት የራሱ ሕዝብ ነው። ርስቱ የሆነውን ሕዝብ ደግሞ በዓለም ላይ ሙሉ የሆነውን የቁጣ ፍርድ ከማፍሰሱ በፊት ከዚህ ዓለም ሊያወጣ ጌታ ኢየሱስ በመለከት ከሰማይም ይወርዳል። የጌታ ዳግም መምጣት የዓለማችን መጨረሻ ብቻ ሳይሆን የመጨረሻ የቁጣ ቅጣት ከመፍሰሱ በፊትም ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን የሚነጥቅበት ጊዜም ነው። የጌታ መምጣት ለክርስቲያኖች ትልቅ መጽናናት ሲሆን ለሌሎች ግን የሀዘን ጅማሬም ነው። ይህን ተከትሎ አገልጋይ ዲያናም ከጌታ የተቀበለችውን የማንቂያ ደወል መልእክትም እንዲህ ስትል ትናገራለች። መልእክቷ ምን ይሆን? ከአንደበቷ እንድታደምጡት ጋበዝን።
ሰላም ቅዱሳን፣ ስሜ ዳያን ይባላል። እንደገና ወደ እናንተ የመጣሁትኝ ጌታ በቀጣይ የሰጠኝን መልእክት ወደ እናንተ ለማስተላለፍ ነው። አንድ ነገር ግን መጀመሪያ ለመናገር እፈልጋለሁ። እኔ ነብይት አይደለሁኝም፣ አንዳንድ ሰዎች እንደሚሉት። እኔ አንዲት ከማንም ያልተለየሁኝ በጀርመን ከተማ በጸጋው ቃል አማኞች ቤተ ክርስቲያን የምትገኝ የጌታ ደቀ መዝሙር ነኝ። የእግዚአብሔር ቃል በትንቢተ ኢዩኤል ምዕራፍ 2 ላይ እንደሚናገር ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ የሚለው ቃል እየተፈጸመ እንደሆነ ነው የምናየው። እኔ ስለዚህ ርዕስ ስለዚህ መልእክት አልጸለይኩኝም፣ አላሰብኩበትም። በሀሳቤም በአእምሬ ውስጥም የነበረ ነገር አልነበረም። ጌታ በሚያውቀው በዙሪያ ያሉ ቅዱሳን ያውቃሉ። እኔ የነበርኩበት ጊዜና season በጣም ጌታን በጾምና በጸሎት ሌሊትና ቀን ፊቱን እየፈለግኩኝ ከሱ ጋራ ጊዜን በማሳልፍበት እያሳለፍኩ ባለሁበት ጊዜ ነው ጌታ በራሱ አጀንዳ በራሱ እቅድና ፕላን ይህንን የመለከት ድምፅና የማንቂያ ደውል ይዞ ወደ እኔ የመጣው። እኔ ጠይቄው አይደለም። ነገር ደግሞ ይሄ መልእክት ለማስፈራራት አይደለም። ጌታም ይህን መልእክት የሰጠኝ እኔ ሰዎች እንዲፈሩ አይደለም። ይሄ የጌታ የፍቅሩ የማንቂያ ደውል ነው። የእግዚአብሔር ቃል እንደሚናገር በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ብሎ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ይናገራል። ይሄ የሚያሳየው የእግዚአብሔርን ፍቅር ነው። እግዚአብሔር ለኛ ያለውን ፍቅር ነው እንጂ የሚያሳየው ሊያስፈራራን አይገባም። ይሄ መልእክት July 25 2025 ላይ ነው። በማለዳ 3 ሰዓት ከ40 ላይ መንፈስ ቅዱስ ከእንቅልፌ ቀሰቀሰኝ። ነቅቼ አይኖቼ ተከፍተው ገና በአልጋዬ ላይ ሳለሁ የወታደሮች የዘመቻ ድምፅ በቀኝ ጆሮዬ ብቻ መስማት ጀመርኩ። ድምፁ ከቤቴ ወይም ከውጪ ከጎረቤቶቼ ቤት እንዳልሆነ ሲገባኝ ደንግጬ ከአልጋዬ ላይ ተነሳሁ። ከዛ ወዲያው መጸለይ ጀመርኩ። ጌታን መጠየቅ ጀመርኩ። የዛን ጊዜ ድምፁ ጠፋ። ጌታ ተናገር፣ እሰማለሁ። ይሄ ድምፅ ምንድን ነው? ምንድን ነው ልትናገረኝ የምትፈልገው ብዬ ጌታን መጠየቅ ጀመርኩ። ከዛ መጽሐፍ ቅዱሴን ከፈትኩ። ወዲያው መንፈስ ቅዱስ ወደ ዮሐንስ ራእይ ምዕራፍ 19 መራኝ። ጌታ በዚህ ክፍል ውስጥ ሊናገረኝ የሚፈልገው ነገር እንዳለ ገባኝ። ምን እንደሚናገረኝ ለማወቅ ሙሉውን ምዕራፍ ማንበብ ጀመርኩ። አሁን ግን የዚህን ምዕራፍ ዋና ሐሳብ ብቻ ነው ማስተላለፍ የምፈልገው። እንደዚህ ይላል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ሰማይም ተከፍቶ አየሁ። እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው ባላዮች ፈረስ ተቀምጠው ይከተሉት ነበር።
አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው። በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ከስጋቸው ጠገቡ። የዮሐንስ ራእይ ምዕራፍ 19 ከ7 እስከ 9፣ ከ11 እስከ 16፣ ከ19 እስከ 21 ያለውን ነው ያነበብኩት። ደንግጬ በፍርሃት አንብቤ ስጨርስ ጌታ መንፈስ ቅዱስ ምንድን ነው ብዬ ጠየቅኩ። መንፈስ ቅዱስም ይሄ አሁን ያነበብሽው በቅርብ ይሆናል፣ በቅርብ ጊዜ የሚሆን ነገር ነው ብሎ አስረዳኝ። ይህንን ከሰማሁና ከተቀበልኩ ብዙ ቀናቶች አልፈዋል። ማስተላለፍ ፈርቼ ነው የቆየሁት። ጌታ ግን በዚህ ቃል August 2 ላይ ከሌሊቱ በ3 ሰዓት ላይ በዚህ ቃል አስጠነቀቀኝ። እግዚአብሔር የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ፣ የዘላለምም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ለቅሶም ይሸሻል። የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትንም የዘረጋውን ምድርንም የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። ትንቢተ ኢሳይያስ ምዕራፍ 51 ከቁጥር 11 እስከ 17 ነው ይሄ ክፍል ያለው። እኔ ግን የመጀመሪያዎቹን ቁጥሮች ብቻ ነው ያነበብኩት። ጌታ ይህንን ከተናገረኝ በኋላ ጌታ ድምፁን እንደገና እንዲያረጋግጥልኝ ስጸልይ ቆየው። ጌታ ደግሞ ተናገረኝ። August 17 2025 ላይ የጌታ ድምፅ እንደዚህ ሲል ሰማሁት። የሰባቱ ዓመት ታላቁ መከራ በደጅ ነው፣ ተናገሪ የሚል ድምፅ ተደጋግሞ ሲለኝ ሰማሁት። የሰባቱ ዓመት ታላቁ መከራ በደጅ ነው። ጌታ ሆይ ይሄ ድምፅ ያንተ ነው ወይ ብዬ ወዲያው ተንበርክኬ ጌታን ጠየቅኩኝ። ከዛ ጌታ በዚህ ቃል ተናገረኝ። ከአንደበቴ የሚወጡት ቃሎች ሁሉ ጽድቅ ናቸው፣ አንዳቸውም ጠማማና ግራ የሚያጋቡ አይደሉም። በጥልቅ ለሚያስተውሉ ሁሉም ቀና ናቸው፣ እውቀት ላላቸው ስህተት የለባቸው። ተናገሪ። የሰባቱ ዓመት ታላቁ መከራ በደጅ ነው። ይሄንን ድምፅ እስከ ዛሬ ድረስ ነው እየሰማሁ ያለሁት። ቅዱሳን፣ ይሄ ሁሉ ሊሆን ምን ያህል ጊዜ እንደቀረን አላውቅም፣ ግን ጌታ እንደተናገረኝ በጣም በቅርብ እንደሚሆን አምናለሁ። ስለዚህ እባካችሁ ቤታችሁን አሰናዱ፣ ንስሐ ግቡ፣ የበደሏችሁን ይቅር በሉ፣ እግዚአብሔርን ንጹሕ ልብን እንዲፈጥርላችሁ ለምኑ። ወንጌላችን ደግሞ እንደዚህ የሚል ነው። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሦስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ከዛ ከ3 እስከ 4። እባካችሁ ቅዱሳን ለደከሙ፣ back ላደረጉ እህቶቻችንና ወንድሞቻችን ጸልዩ። ጌታ ኢየሱስ ክርስቶስ አሁንም ምሕረቱንና ጸጋውን ያብዛላችሁ። በጣም ነው የምወዳችሁ። ተባረኩ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።